የተከበራችሁ አይተ እግዚአብሔር አባቶች፣ ካህናት፣ አባቶችና እናቶች፣ ወንድሞችና እህቶች እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? ቸርነቱ የማያልቅበት አምላከ ቅዱሳን እግዚአብሔር ለዚህ ለታላቁ በዓል ስላደረሰን ለእሱ ክብር ምስጋና ይግባው። ሁላችንም በእውነት እግዚአብሔር ጠብቆ በዚህ ቦታ የሰበሰበ በእግዚአብሔር ፈቃድ ነውና ይህን እድል የሰጠን በዚህን ሰዓት እንድንጠቀምበት፣ እንድንጸልይበት፣ እግዚአብሔርን እንድናውቅ፣ እግዚአብሔር ስላደረገልን ነገር ሁሉ የእግዚአብሔር ድንቅ ስራዎችን እንድንሰማ እንድንናገር ፈቅዶ በቤቱ የሰበሰበን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል ዕለቱን በተመለከተ መጋቤ ምስጢር መምህር በስርዓት ትንሽ ትምህርት ያስተምሩናል። ከዛ በኋላ ግን ወደ ጥብጣቤ እንሄዳለን። ንስሐችሁን እንትን እያላችሁ ከዛ በኋላ መጨረሻ ወደ ማሳረጊያ ይሆናልና አሁን ቀጥታ ወደ ትምህርታችን።
ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት፣ ለዚህች ዕለት፣ ለዚህ ደቂቃ በዚች ቦታ ተሰብስበን ስሙን እንድንቀድስ ክብሩን እንድንወርስ ላደረገን ለፈጣሪያችን ክብር ምስጋና ይግባው፣ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር አምላክ በቸርነቱ ጠብቆ ለዚህች ዕለት እንዲሁ እንዳበቃን ክብር ምስጋና ይግባው፣ አሜን። አጽነነ ጊዜ ተሳቱ ሰዓት አጽነነ ርእሶ ወይቤ ተፈጸመ ኩሉ። 9 ሰዓት በሆነ ጊዜ ወይም 9 ሰዓት ሲሆን ራሱን አዘነበለ ወይም ራሱን ዝቅ አድርጎ አዘንብሎ ሁሉ ተፈጸመ አለ። የመጨረሻው ቃል የድህነታችን የመጨረሻው ቃል ማለት ነው። ከዚህ አስቀድመን የምናየው አንዳንድ ነገሮች ይኖራሉ። የሰው ልጅ በእግዚአብሔር አርአያና ምሳሌ ተፈጥሮ ከሰማይ በታች ከምድር በላይ ያለውን እንዲገዛ፣ እንዲበላ፣ እንዲጠጣ ተፈቅዶለት ነበረ። የአምላኩን ትእዛዝ የእግዚአብሔርን ቸርነት በመዘንጋት በጠላት ምክር ከክብሩ ሲወድቅ ጌታ የፈጠረው ለስሙ ቀዳሽ ለክብሩ ወራሽ አድርጎ ነበርና እነሆ ከሰማያ ሰማያት ወርጄ አድንሃለሁ የሚል ቃል ገብቶለት ነበረ። በአጭሩ ረጅም ጊዜን የሚያሳልፍ 5500 ዘመን ሲፈጸም በሰው ሰውኛው፣ በእግዚአብሔርኛው ደግሞ 5 ቀን ከቀን እኩል ሲፈጸም በእግዚአብሔር ዘንድ 5 ቀን ከቀን እኩል፣ በእኛ ዘንድ ደግሞ 5500 ዘመን ሲፈጸም ከሰማያ ሰማያት ወርጄ ከድንግል ተወልጄ አድንሃለሁ የሚል ተስፋ ሰጥቶት ነበረ። ከዚህ ጊዜ ጀምሮ የሰው ልጅ ራሱን በጣለ ራሱን በካደበት ጊዜ ጀምሮ የሰው ልጅ ከገዥነት ወደ ተገዥነት፣ ከንጉስነት ወደ ባሪያነት፣ ከከፍታ ወደ ዝቅታ፣ ከደስታ ወደ ሐዘን፣ ወደ መከራ ተዘዋወረ። የሰው ልጅ ባለማወቅ ይጠቅመኛል ብሎ የጠላትን ምክር በመስማት የሰው ልጅ ከዚህ ጊዜ ጀምሮ ለ5500 ዘመን በጠላት ግዛት ውስጥ፣ በጠላት ቁራኝነት፣ በዲያብሎስ ቁራኝነት ውስጥ ይኖር ነበረ። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። በከሃዲነቱ በጥፋት ባጠፋም በከሃዲነቱ መሐሪነቱ፣ በፈታሂነቱ መሐሪነቱ፣ በፈራጅነቱ ይቅርባይነቱ አለ ብሎ የሰው ልጅ ተስፋ ሳይቆርጥ 5500 ዘመን እስኪፈጸም ድረስ በተስፋ ይጠባበቅ ነበረ። ጊዜው ሲደርስ እግዚአብሔር ካናገረው ከአንዷትም ቃል ሳያሳንስ፣ ከዕለቷ ሳይቀንስ፣ ከደቂቃዋ ሳይቀርፍ፣ ሳያጎድል በዕለቱ ወደዚች በሰዓቱ ወደዚች ዓለም መጣ ጌታችን ኢየሱስ ክርስቶስ።
በዚህ ዓለም እንደኛ በጠባብ ደረት በአጭር ቁመት ተወስኖ 33 ዓመት ወይም ዘመን ካሳለፈ በኋላ እነሆ ዛሬ የደረስንባትን፣ ዛሬ የምናከብራትን፣ ዛሬ የምንውልባትን የመከራ ቀን እንድናስብ እስከ ቀራንዮ ድረስ ሄደ። ክርስቶስ በዚህ ምድር ተንገላቷል። እኛ በበደልነው በደል፣ እኛ ባጠፋነው ጥፋት እሱ የእኛን በደል ወስዶ የእሱን ቸርነት የእሱን ሕይወት ለእኛ እንዲሆን አድርጓል። ዘዚአነ ሞተ ነሥአ፣ የእኛን ሞት ወስዶ ወእንቲአሁ ወሀበነ፣ ወእንቲአሁ ክብረ ወሀበነ፣ የእኛን ሞት ወስዶ የእሱን ክብር፣ የእሱን ሕይወት፣ የእሱን ድኅነት ለእኛ ሰጠን እንዳለው ቅዱሱ ሊቅ አባ ኤፍሬም እንደተናገረው ጌታችን ኢየሱስ ክርስቶስ የእኛን መከራ፣ ለእኛ የሚገባውን ሞት፣ ለእኛ የሚገባውን መራብ መጠማት፣ ለእኛ የሚገባውን መውጣት መውረድ፣ ወጥቶ ወርዶ፣ ተርቦ ተጠምቶ፣ ደክሞ፣ ወዙ ተንጠፍጥፎ እንደኛ ከባህሪያችን ባህሪ ከስጋችን ስጋ ነስቶ ምንም ሳይለውጥ በአጭር ቁመት በጠባብ ደረት እንደተወሰነ ሁሉ በየጥቂቱ እንዳደገ ሁሉ መከራችንን ተቀብሎ እኛ ልንቀበለው የሚገባን መከራ ተቀብሎ ጌታችን ኢየሱስ ክርስቶስ ሊያድነን ፈቅዶ ስለመጣ ቀራንዮ የምትባለው አደባባይ ላይ፣ የመከራዋ አደባባይ ላይ ቆሟል ጌታችን ኢየሱስ ክርስቶስ። አሁን ዛሬ የምናስታውሰው፣ ዛሬ የምናስበው ያን የተከፈለልን መስዋዕት ነው። እርግጥ ነው በእኛ አእምሮ ታስቦ በእኛ ልቡና ተወስኖ ተመርምሮ ሊደረስበት የማይገባ ዋጋ ተከፍሎልናል። ሰው አስቦት ሰው በልቡናው አመላልሶት ሊጨርሰው የማይችል፣ እኔና እናንተ በዲያብሎስ ጅራፍ ከተገረፍነው እጥፍ የበለጠ ግርፋት ተገርፎልናል። 6666 ጊዜ በጅራፍ ተገርፏል። ስለ እናንተ በደል ብሎ። ወተርእያ አዕጽምቲሁ አምሳለ በረድ፣ አጥንቶቹ ደሙ አልቆ ቆዳው አልቆ ተልጦ አጥንቱ እንደ በረድ እስኪቆጠር ድረስ ጌታችን ኢየሱስ ክርስቶስ ስለእኔና ስለእናንተ ተገርፏል። ይህን ግርፋት ነው ዛሬ የምናስበው። ይህንን መከራ ነው የምናስበው። እኔና እናንተ ብንታመም፣ እኔና እናንተ ብንቸገር፣ እኔና እናንተ በሞት ብንወድቅ በለበስነው ሥጋ፣ ባመጣነው በደል፣ በበደልነው ሥጋ፣ በሰራነው ኃጢአት ነው። ጌታ ኢየሱስ ክርስቶስ ግን ያለ በደሉ እንበለ ኃጢአት፣ ያለ ሳይሳሳት፣ ምንም በአንደበቱ ስህተት ሳይኖርበት፣ ሳይናገር፣ በአንደበቱ ኃጢአት ሳይኖርበት፣ ምንም ሳይኖርበት ለእኔና ለእናንተ ብሎ እኔና እናንተን ነፃ ለማውጣት በዚህች ዕለት በቀራንዮ አደባባይ ላይ ቆሞ አይተነዋል። በቀራንዮ አደባባይ ላይ ራቁቱን ቆሞ አይተነዋል። አባቶቻችን እናቶቻችን ያዩትን ማየት አድርገን። በችግር ጊዜ በሰላም ጊዜ አብረውት ሲበሉ ሲጠጡ የነበሩ ደቀ መዛሙርቱ በችግሩ ጊዜ አልተገኙም። ሁሉም ጥለውት ነው የጠፉት ወገኖቼ። አዎ፣ ክርስቶስ በመከራ ጊዜ፣ በመከራው ጊዜ የተገኙ የተወሰኑ ሰዎች ነበሩ። እናቶች፣ እናቱ እመቤታችን ወላዲተ አምላክ ከመስቀሉ ፊት ለፊት ሆና እንባ ታነባ ነበረ። ወገኖቼ፣ እኔና እናንተ ስናስበው እጅግ የከበደ መሪር ነው። ለልጆቻችን አይደለም ግርፋት፣ ለደቂቃ እንኳ ወተት ይቅርባቸው፣ ምግብ ይቅርባቸው ቢባል ምን አይነት ጭንቀት እንደሚደርስብን እዩ፣ ተመልከቱ። ያለ አባት የወለደችው በድንጋሌ ሥጋ በድንጋሌ ነፍስ ያገኘችው ልጇን፣ ሰማይና ምድርን የፈጠረውን የማይወሰነውን አምላክ የወሰነችው አምላክ በሰዎች እጅ፣ በፍጡራን እጅ፣ በጨካኞች ሲገረፍ፣ ሲወገር፣ ሲጸፋ፣ ምራቅ ሲተፋበት፣ ወደፊት ጎትተው ወደኋላ ሲጥሉት፣ ወደኋላ ጎትተው ወደፊት ሲጥሉት እያየ የሚችል አንጀት እንኳንስ የእናት የሰው ልጅ አልነበረም። ግን ጌታ ለክብር የፈጠረው ለማዕረግ የፈጠረው ሰው ግን ጨካኝ ሆኖ እግዚአብሔርን አሳልፎ እግዚአብሔርን ለመከራ ሲጥለው እናቱና የእናቱ ተከታታዮች ብቻ ነበሩ። የሰው ልጅ በዚህ አኳኋን ሲጨክንበት፣ የሰው ልጅ በዚህ አኳኋን ፍርድ ሲፈርድበት፣ ፍጥረታት ግን አልጨከኑበትም። ጌታ ይህን መከራ ሲያይ ወደ መስቀል ሲገባ ፍጥረታት ሁሉ ሌሎቹ ግዑዛን ፍጥረታት፣ የግዑዛን ፍጥረታት ለክርስቶስ እውነተኛውን የአገልግሎት ምስጋና አቅርበዋል ወይም አገልግሎት ሰጥተዋል። ከነዚህ መካከል ጌታ በተሰቀለ ጊዜ ፀሐይ ጨለማ ሆናለች። አይሁድ ራቁቱን ሲገፉት የለም ዓለምን ምድርን በልምላሜ ሰማይን በከዋክብት ያስጌጠ ሰውን በብርሃን አልብሶ ብርሃን አልብሶ በብርሃን የፈጠረ አምላክ ራቁቱን ሊሆን አይገባም ስትል፣ የሰው ዓይንም አያየውም ስትል ፀሐይ ብርሃኗን ነስታለች፣ ጨለማ ሆናለች። ጨረቃም እንዲሁ ደም ሆናለች። ምድር ተፈጥሮ ዕለት ተፈጥሮዋን ለውጣ መዓልት የነበረው ሌሊት ሆኗል። ሌሊት የነበረው እንደገና ተመልሶ መዓልት ሆኗል። ከዋክብት ከሰማያ ሰማያት ወድቀዋል ለጌታቸው ክብር ሲሉ፣ የሰው ልጅ ግን ከዚህ ሁሉ ክብር የራቀ ሆኖ ነበረ። ከዚህ ሁሉ ክብር የተቆጠረ አልነበረም። መቅደሱ የቤተ መቅደሱ መጋረጃ ከሶስት ተከፍሎ ነበረ። ወተሰጠ መንጦላዕተ ምኵራብ እምላዕሉ እስከ ታሕቱ፣ ከላይ እስከ ታች ድረስ ቤተ መቅደሱ ተገንጥሎ መጋረጃው ወድቆ ነበረ ከክርስቶስ የሚበልጥ የለም ሲል። ስለዚህ ፍጥረታት ሁሉ የጨከኑበትን ጌታ፣ ፍጥረታት ሰው የጨከንበትን ጌታ ፍጥረታት ግን ተፈጥሯቸውን ሳይለውጡ ለክርስቶስ አገልግሎት ሰጥተዋል። የክርስቶስን አምላክነት መስክረዋል። የክርስቶስን ጌታ መሆን መስክረዋል። ስለዚህ ዛሬ የምናስበው የምናስታውሰው ዕለት ይሄ ነው። እንግዲህ ከሰሙነ ሕማማት እሁድ ጀምሮ እስካሁን ድረስ የምናስታውሰው ዕለት 5500 ዘመን በግርማተ ዲያብሎስ በዲያብሎስ ግዛት ውስጥ የኖርነውን መኖር፣ በዲያብሎስ ቁራኝነት የነበርነውን መኖር እያስታወስን ከሰሙነ ሕማማት እስከ ዛሬው ዕለት እግዚአብሔር ይፍታ ሳይባል ያችን 5500 ዘመን እያሰብን ሰንብተናል። ዛሬ የመጨረሻዋ የድህነታችን የመጨረሻዋ የተስፋችን ዕለት ስለሆነች ዛሬ ከአገልግሎታችን በኋላ እግዚአብሔር ይፍታ የሚባልበት ጊዜ ይኖረናል። እሱን እየተጠባበቅን ነው። ስለዚህ የምናገለግለው አገልግሎት፣ የምንሰጠው የምንጸልየው ጸሎት ያንን 5500 ዘመን የነበረብንን ግዛት የነበረብንን መከራ እያሰብን ነው ዛሬ የምናስታውሰው። ስለዚህ በዚህ ዕለት በዚህ ሰዓት ተሰብስበን እዚህ ስናመሰግነው ምናልባት ቀላል መስሎ ሊታየን ይችላል። ልቡናችን ውስጥ ግን ያለው ልቡናችን ውስጥ መኖር የሚገባው ግን ነገረ መስቀሉ ነው። ዛሬም ብቻ አይደለም፣ ክርስቲያን የክርስቶስ ነገረ መስቀል ሁል ጊዜ በልቡ ተተክሎ ይኖራል። ክርስቶስ የተሰቀለበት መስቀል ቀራንዮ ላይ ነው። ክርስቶስ ደሙን ያፈሰሰበት መስቀል በዕለተ ዓርብ ቀራንዮ ላይ ነው። ፍጻሜው ግን በእኔና በእናንተ ልቡና ነገረ መስቀሉ ሁል ጊዜ ተተክሎ በቀራንዮ የፈሰሰው ደም በልቡናችን ውስጥ እየፈሰሰ፣ በቀራንዮ የተሰዋው ሥጋ በልቡናችን ውስጥ እየተሰዋ ሁል ጊዜ እንዲኖር የምናስታውሰው እንጂ አንዱን ዕለተ ዓርብን ብቻ አስበን የምንተወው አይደለም። ስለዚህ እኛ ዛሬም ያችን ዕለት ብናስታውስ እንኳ ሁል ጊዜ እንደ ክርስትናችን እንደ ክርስቲያንነታችን ሁል ጊዜ ነገረ መስቀሉ ከልቡናችን ሊጠፋ አይገባም ወገኖች። ስለዚህ ይህንን ሁል ጊዜ በክርስትና ልቡና በክርስቲያን ልቡና ውስጥ እንዲኖር ግድ ነው። እንግዲህ ዛሬ ስግደት ይሰጣል። ስንሰግድ ዓመት የሰራችሁትን ወይም ዓመት ሙሉ ስንሰራው አይደለም። ዓመት የሰራነውን ኃጢአት የምንናዘዘው ለግላችን ለየመምህረ ንስሐችን ነው። በመምህረ ንስሐችን በካህናችን ወይም በንስሐ አባታችን ነው ዓመት የምንሰራው እስከዚህ ድረስ ስለማይቆይ ያንን ለመምህረ ንስሐችን ነው የምንገባው። በዚህ ሰሙነ ሕማማት ወይም በዚህ በጾሙ ውስጥ መካከል ጥቃቅን ኃጢአቶች፣ ጥቃቅን እንቅፋቶች የገጠሙን ካሉ ግን እነሱን በአካባቢያችሁ ለሚመጣው ካህን ወይም ለምታገኙት መምህረ ንስሐ ለሚመጣው ካህን የሚገባችሁን እንድትናገሩ ብቻ ነው እንጂ የዓመቱን ኃጢአት ዛሬ ተናዘን ወይም ዛሬ ተናግረን እንፈጽማለን ብላችሁ እንዳታስቡ። ስለዚህ አሁን ዛሬ የምናደርገው መምህረ ንስሐው ሲመጣ ያን የ5500 ዘመን የነበረብንን በደል ያሳለፍነውን ዘመን ለማስታወስ መጥቶ በወይራ ሲጠበጥባችሁ እናንተም እንደ እንትናችሁ እንደሰራችሁት በዓል ሽሬ ነበረ፣ አልጋ ላይ ወድቄ ነበረ ሳይገባኝ፣ ቋንቋው በዓል ሽሬ ያለሁኝ፣ አዎ ጾም አላከበርኩም፣ በዓል አላከበርኩም፣ ሳይገባኝ አልጋ ላይ ወድቄ ያለሁ ባለትዳሮች ነው። ከዚያ ያለው ከዚህ ውጭ ስለሆነ ከመጽሐፍ ቅዱስ ውጭ ሕግ ሰው ውጭ ስለሆነ እሱን አይደለም የምናገረው። በመጽሐፍ ቅዱስ ውስጥ በትዳር ውስጥ ያላችሁ አልጋ ላይ ወድቄ ነበረ፣ በዓል ሽሬ ነበረ፣ ጾም ሽሬ ነበረ፣ ይፍቱ ብሎ ይንበረከካሉ። ያን ጊዜና መምህረ ንስሐው የሚሰጣችሁን ስግደት፣ የሚሰጣችሁን ጸሎት፣ የሚሰጣችሁን ተቀብላችሁ ፈጽማችሁ እንድትሄዱ ያስፈልጋል። ያቺ ይህ ባጭሩ እንዳልኳችሁ 5500 ዘመን የተፈጸመብንን በደል የምናስታውስበት ጊዜ ስለሆነ ስለዚህ ይህን እንድናስታውስ ነው የሚያስፈልገው። ትምህርቱን እንደ እግዚአብሔር ፈቃድ ሁል ጊዜ እንነጋገረዋለን፣ እናስታውሰዋለን። ክርስቶስ እኛን ሊያድን ዋጋ የከፈለበትን ዕለት ለማስታወስ ያህል ነው እንጂ ቤተ ክርስቲያናችን ሁል ጊዜ ይህን ታውጃለች። አዲስም አይደለም። በየጊዜው በየሰዓቱ በየቅዳሴው ጊዜ ቤተ ክርስቲያናችን ክርስቶስ ከሰማያ ሰማያት መውረዱን፣ በዕለተ ዓርብ መገፈፉን፣ መገረፉን፣ መቸንከሩን ታስታውሳለች። ስለዚህ ይህንን በዚህ ዕለት እንድናስታውሰው ነውና እግዚአብሔር ከዚህ በረከት እንዲያድለን ከዚህ በረከት እንዲከፍለን ፈቃድ ይሆንልን። አሜን አሜን። ልጨርስ ነው፣ አላበዛባችሁም። ድካሙ ይገባ። ክርስቶስ በቀራንዮ ላይ ምን ያህል እንደተንገላታ አውቃችኋል። እኛ ግን በእውነቱ ሰውነታችን እዚች እንኳን ለመድረስ እንዲህ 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 እያለ ሰውነታችን እየራደ ነው፣ እየተነዋወጠ ነው። እንግዲህ የእኛን ሰውነት በዚች ባጭሯ ካያችሁት ክርስቶስ መስቀል ተሸክሞ እየተገፋ ወደፊት እየተደፋ እየተጠፋ ምንም በደል አልነበረበትም። ስለኛ በደል ነው ክርስቶስ የቆሰለው። ስለኛ በደል ነው የተገፋው። ስለኛ በደል ነው ምራቅ የተተፋበት። ይህ ሁሉ መከራ የደረሰበት በእኔና በእናንተ መከራ፣ በእኔና በእናንተ ውድቀት ነው። እኔና እናንተን ከወደቅንበት ሊያነሳን ስለሆነ ማሰብ ያለብን ምን ያህል ቢወደን ነው፣ ምን ያህል ቢያፈቅረን ነው። እስመ ከመ ዘአፍቀሮ እግዚአብሔር፣ እግዚአብሔር ሰውን እንደወደደው ልጁን አሳልፎ ለሞት እንደሰጠው ማሰብ እጅግ ረቂቅ። ስለዚህ ፍቅሩን የቀራንዮ ላይ የፈሰሰውን ደም ሌላ እኮ እኔ ብወዳችሁ እኮ ላደርግላችሁ የሚችለውን እናንተ ብትወዱ ልታደርጉልኝ የሚገባው እናውቀዋለን። ከሰውነታችን ሳይሆን ሰርተን ካገኘናት ነገር ነው። ክርስቶስ ግን ራሱን ነው ለራሱ ለእኛ የሰዋልን፣ ራሱን ነው ለእኛ የከፈለን፣ ራሱን ነው ለእኛ የሰጠልን። ስለዚህ ራሱን የሰጠንን እግዚአብሔርን ራሱን ለሰጠን ለእግዚአብሔር ማድረግ የሚገባን ምንድን ነው ብለን ስናስብ ግን መልስ የለን። መልሳችን አጭር ነው። ምንም ነገር የለን ወገኖች፣ እንደ እግዚአብሔር ከሆነ ግን ክርስቶስ ለእኛ የከፈለውን መከራ ካሰብን ቢያንስ እንኳን ለወንድሞቻችን ማድረግ የሚገባናል፣ ለእህቶቻችን ማድረግ የሚገባናል፣ ለእያንዳንዳችን ማድረግ ለእኔ አይደለም፣ እኔ ለእናንተ ሳደርግ እናንተ ለእኔም እንድታደርጉ። ክርስቶስ ለሁላችን ነው ዋጋ ያከፈለው። ክርስቶስ ስለ ጻድቆቹ ብቻ አይደለም የመጣው። ክርስቶስ የመጣው ለበደለኞቹም፣ ለኃጢአተኞቹም፣ ለጻድቆቹም ነው። አዎ። ስለዚህ እግዚአብሔር የተዋጀን የተቤዠን በደሙ እንጂ እንደሌላ በወርቅ ገዝቶ በገንዘብ አይደለም የገዛን። አኮ ዘተሳያጠነ በወርቅ አላ በንዛተ ደሙ፣ በወርቅ ሳይሆን የገዛን በደሙ ስለሆነ፣ ስለዚህ የምናስበው ደሙን፣ የምናስበው የሰዋልንን ስጋውን፣ የምናስበው ራሱን መስዋዕት የሆነልን አምላክ ስለሆነ እግዚአብሔርን እያሰብን ለዓመት እንዲያበቃን ለሀገራችን፣ ለቤተ ክርስቲያናችን፣ በሀገራችን በዓለማችን ላይ የመጣውን እንዲመልስልን ከልቡናችን ሆነን ወደ እግዚአብሔር ተመልሰን ልንጠይቀው ያስፈልጋል። ስለዚህ እግዚአብሔር አምላክ ለዚህ ችለት ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። አሜን አሜን። ወስብሐት ለእግዚአብሔር። እሺ፣ አገልግሎታችን በዚሁ ይጠናቀቃል። አሁን መጨረሻው ንሴብሖ ብለን ወደዛ ሄደን ጥብጠባ እናደርግና ከጥብጠባ በኋላ ንስሐ ንሴብሖ እንላለን። ንሴብሖ ብለን ከበሮ መተን የምናደርጋቸው ስርዓቶች አሉ። እንደዚህ ነው። የነገው አገልግሎት ከ22 ሰዓት በኋላ ቤተ ክርስቲያን ይዘጋል። ውጩ ዝግ ስለሆነ ውጩ Ausgangssperrung ነው የተባለው መሰለኝ በቋንቋቸው። ውጩ ዝግ ስለሆነ እኛም ከ22 በኋላ የመጣ ሰው አናስገባም። ቀደም ብላችሁ ለመምጣት ሞክሩ። ግን በጣም በጣም አስቸጋሪ ሁኔታ ላይ ነው ያለነው። የተመዘገበ ሰው ከአቅም በላይ ነው። የሚመጣ ሰው ከአቅም በላይ ነው። እንዴት እንደምናደርግ በእውነቱ ምን እንደምናደርግ እኛም ተጨንቀናል። ብንከለክላችሁ ብናባረራችሁ ደስ እንደማይላችሁ እንደምታዝኑ እናውቃለን። እኛም ደግሞ ተጨነቅን። በእውነቱ እግዚአብሔር ይህን ነገር ካልፈታልን ያለንበት ጊዜ ሰው ሆኖ ቆሞ መራመድ የምንችልበት ጊዜ አይደለም ወገኖች። ከልቡናችን ሆነን እግዚአብሔርን ልንጠይቀው ያስፈልጋል። ከቤተ ክርስቲያን ተለይቶ ክርስቲያን ሕይወት የለውም። ሰው ከቤቱ ተለይቶ መኖር እንደማይችል ሁሉ እኛ ደግሞ ከቤተ ክርስቲያን ተለይተን መኖር እንደማንችል እያየነው ነው። ስለዚህ በክፉ ሀገር ያለንበት በሰው ሀገር ነው። ቢያንስ እንኳ በሳምንት አንድ ቀን እግዚአብሔር ጋር የምንነጋገርባትን ዕለት እንዳናጣት ተጠንቅቀን እንድንመጣ ያስፈልጋል። ቤተክርስቲያናችን ይዘጋል። መንግስት ከፈቀደው ብዛት በላይ ማስገባት አይፈቀድም። የፈቀደልን ምን ያህል እንደሆነ እኛም አናውቀውም። ተጨንቀናል፣ ተጠበናል ብያችኋለሁኝ። እንግዲህ እንደ እግዚአብሔር ፈቃድ ቀደም ብላችሁ ለመምጣት ሞክሩ። አሊያም ግን ደግሞ ካልቻላችሁ እቤታችሁ ሆናችሁ የምታስቀድሱም ካላችሁ ያው ለሥጋ ወደሙ ባትበቁ አገልግሎቱን ብትከታተሉ በየኢንተርኔቱና እግዚአብሔር ደግሞ ፈቅዶ ለሚቀጥለው ዓመት ቤታችን ጠቦን እግዚአብሔር ፈቅዶልን ተሰብስበን እንድናገለግለው በጸሎት ጠይቁ፣ መልካም ነው። ስለዚህ አሁን እኔ ጨርሻለሁኝ። ወደ አባ ወስዳችኋለሁኝ። ትንሽ የሚሉትን ታዳምጡና ወደ አገልግሎታችን እንቀጥላለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። አሜን።